ጤና ይስጥልኝ፣ እንደምናመሻችሁ ተመልካቾቻችን፣ ከኢቢሲ የምሽት የቢዝነስ ዘገባዎች ጋር አልጋነሽ ተካ ነኝ። የኢትዮጵያ መድን ድርጅት በአንበሳ ከተማ አውቶቡስ ላይ በደረሰው የእሳት ቃጠሎ ለደረሰው ጉዳት የ16 ሚሊዮን ብር የካሳ ክፍያ ፈጸመ። አንበሳ የከተማ አውቶቡስ አገልግሎት ድርጅት የካሳ ክፍያው የበለጠ እንድንሰራ ያበረታታል ብሏል። አባዲ ወይናይ አዘጋጅቶታል። ሁናቸው ታዬ እንደሚከተለው ያቀርበዋል።
የካቲት 4 ቀን 2009 ዓ.ም በመካኒሳ ዲፖ ላይ በተነሳው የእሳት ቃጠሎ 11 የአንበሳ የከተማ አውቶቡሶች ሙሉ በሙሉ ሲቃጠሉ ሁለት አውቶቡሶች ደግሞ ጉዳት ደርሶባቸዋል። በዲፖ የነበሩ የመኪና መለዋወጫ ዕቃዎችም መውደማቸው እንዲሁ። በዚህም አንበሳ የከተማ አውቶቡስ አገልግሎት ድርጅት ወደ 30 ሚሊዮን ብር ገደማ ጉዳት ደርሶበታል። አደጋውን ተከትሎ ታዲያ የኢትዮጵያ መድን ድርጅት ለአንበሳ የከተማ አውቶቡስ የ16 ሚሊዮን ብር የካሳ ክፍያ ፈጽሟል። የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ አቶ ነጻነት ለሜሳ ክፍያው የአውቶቡስ አገልግሎት ድርጅቱ ስራው እንዲቀጥል የሚያበረታታው ነው ብለዋል።
አንበሳ የከተማ አውቶቡስ የመንግስት የህዝብ ድርጅት እንደመሆኑ መጠን ድርጅታችን ደግሞ የልማት አጋር ሆኖ የመስራት ተልዕኮ አንግቦ የሚንቀሳቀስ ድርጅት እንደመሆኑ መጠን ይሄ የከተማ አውቶቡስ በአስቸኳይ ወደ አገልግሎቱ ወደ ነበረበት ቦታ መመለስ የሚችልበት ሁኔታ ለማመቻቸት በፍጥነት ያዘጋጀው የካሳ ክፍያ በመሆኑ ድርጅታችን ይህን በመፈጸሙ ኩራት ይሰማዋል።
የአንበሳ የከተማ አውቶቡስ አገልግሎት ድርጅት ስራ አስኪያጅ አቶ ልዑል ኃይሉ የዋስትና ክፍያው በስራቸው ላይ የጎላ አስተዋጽኦ እንዳለው ነው የተናገሩት።
የኢትዮጵያ መድን ድርጅት ደግሞ የሚያደርገው ድጋፍ ከፍተኛ ነው። አሁን የሚያደርገው ድጋፍ ከፍተኛ አስተዋጽኦ አለው። በቀጣይም ግንኙነታችን በተሻለ መንገድ ይቀጥላል የሚል እምነት አለን። ከፍተኛ እገዛ በማድረግ በከፍተኛ ፍጥነት እኛን ጨምሮ በመጠየቅ በተወሰነ መንገድ የዘገዩ ሰነዶች ነበሩ። እነሱ እስኪሟሉ ድረስ እንጂ ከዚህም ቀድሞ ክፍያውን ሊፈጽመን የተዘጋጀ ተቋም ስለሆነ በድጋሚ ላመሰግናችሁ ነው የምፈልገው።
የኢትዮጵያ መድን ድርጅት የረዥም ጊዜ የጠቅላላ መድንና ሕጋዊ የኃላፊነት ዋስትና የሚሰጥ ድርጅት ነው። ድርጅቱ በአሁኑ ወቅት ከ1.5 ትሪሊየን ብር በላይ የዋስትና ሽፋን እየሰጠ እንደሆነም ተገልጿል።
ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የይርጋ ጨፌ ቡና በፈረሱላ 1250 ብር ተገበያይቷል። የታጠበ ልዩ ቡና የሲዳማ 1451 ብር ተገበያይቷል። ተጨማሪውን አብረን እንከታተል። ተመልካቾቻችን ለምሽቱ የያዝናቸው የቢዝነስ ዘገባዎች እነዚህ ነበሩ። መልካም ምሽት።